እርጉዝ እንዴት እንደሆነች እሷ already አላወቀችም። ጀመር ልጁ ከኔ ነው ታየዋለች። እንደዚህ ብለሽ
ጤነኛ አይደለህም። ጤነኛ ብትሆንማ ያላረገዘ ሰው እኔ ሳላውቀው አንተ ነህ እንደ የምታውቀው። እሺ እንዴት ልታውቅ ቻልክ አንተ?
ሰላም ሰላም፣ ውድ family ዎቼ እንደምንድናችሁ? ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ያው የሰሞኑን ቪዲዮ አይታችሁታል። ያው ሚት እርጉዝ እንደሆነች እንግዲህ አውቄያለሁ። እኔ በማርገዟ በጣም ደስተኛ ነኝ። ምክንያቱም ያው ካሁን በኋላ በመሀላችን የሚገባም ሰው አይኖርም። ካሁን በኋላ ዮናስም አብራት እንደማይሆንም አወቃለሁ። በጣም ደስ ብሎኛል። እንግዲህ ከዛሬ ጀምሮ ያው እሚት ከኔ ጋር ትሆናለች ብዬ አስባለሁ እና እንዳያችሁትም ያ ጅላጅል ወደ ሱሱ ተመልሶ መጥቶ እያለቃቀሰ አይታችሁታል። እሷም እንዳባረረችው ከቤት እንዳያችሁት ነው። እና እኔ እንግዲህ ዛሬ የመጣሁት ስላለው ነገር ሁሉ ስለ ወደፊት ሁሉ እንድናወራ ነው። ያው እርግዝናዋን በምን አወቅ፣ እንዴትስ ልታስመረምር ቻልክ የምትሉኝ እኔ በማውቅበት መንገድ በራሴ በሆነ መንገድ አውቄያለሁ። ሌላ ነገር እንደዚህ እኔ በማውቅበት መንገድ አውቄያለሁ እና እኔ በማወቄም እሷ እርጉዝ በመሆኗም በጣም ደስተኛ ነኝ። እንግዲህ ካሁን በኋላ ያለው ህይወታችን በመሀላችን ማንም የሚገባ የለም። በእኔና በእሷ መሀል ያሞኝም ከዚህ በኋላ አጠገባችንም አይደርስም። ወደ ሱሱም ስለተመለሰ እኔ በጣም ደስተኛ ነኝ። እንግዲህ ሚት ዛሬ እኔ እንጃ።
ደስ ይላል፣ ደስ ይላል፣ ያሰብኩት ተሳክቷል።
የሰው ልጅ ከብዙ ስቃይ በኋላ ወደ ነበርንበት እንደምንመለስ ሳውቀው እኔ እንጃ የሚሰማኝ ስሜት ላቅ ያለ ነው። ካሁን በኋላ በእኔና በእሷ መሀል ቤተሰቦቿም አይገቡም፣ ማንም የሚገባ የለም። እርጉዝ በመሆኗ ደግሞ ያው ደስተኛ ነኝ። እርጉዝ እንዴት እንደሆነች እሷ already አላወቀችም። ያወቅኩት እኔ ነኝ። ይህንንም ላውቅበት የቻልኩት የራሴ የሆነ መንገድ ነበረ። ያወቅኩበትም ምክንያት ነበረኝ። ምክንያት ስላችሁ እሷ አሁን ላይ እርጉዝ መሆኗን አላወቀችም። ያወቅኩት እኔ ነኝ። ያን እንዴት አወቅኸው፣ እንዴትስ ልታውቅ ቻልክ የምትሉት ደግሞ በጊዜ ሂደት ወደፊት የምታዩት ይሆናል። ቀኑ ይፈጃል እንጂ ይረዝማል እንጂ መታወቁ አይቀርም። እርጉዝ በመሆኗ እሷ እስካሁኗ ድረስ የምታውቀው ነገር ስለሌለ ካሁን በኋላ ግን የምታውቀው ይሆናል። ያንን ደግሞ ማሳያችሁ ይሆናል። ስለዚህ እናንተ ብቻ መጠበቅ ነው። ከእናንተ የሚፈለገው ነገር ጠብቃችሁ ማየት ነው። ስለዚህ ዛሬ ሚት እናገኛታለን። ከሚት ጋር ያለውን ነገር ደግሞ more በደንብ ታዩታላችሁ ብዬ አስባለሁ። አብራችሁ ዛሬ ማገኛት አንደኛ ነገር ቢኖር ስለዚህ ስለ እርግዝናው እንዴት እንዳወቅኩኝ more የምታውቁት ይሆናል። በሁለተኛ ነገር ደግሞ እንዴት ቀድመህ ለዮናስ ነገርከው ካላችሁኝ፣ በመጀመሪያ ለዮናስ ልነግረው የፈለግኩት ከህይወታችን እንዲወጣ መጀመሪያ አስቤ ስለነበረ ነው። ቀድሜ ለእሱ የነገርኩበት ምክንያት አሁን ከህይወታችን ቀድሞ እንዲወጣ ስላሰብኩኝ ከአሁን በኋላ ቀድሜ ለእሱ ከነገርኩት እኛ ህይወት አይገባም ብዬ ስላሰብኩ ነው። ያንን ነገር ደግሞ አሳክቼዋለሁ ብዬ አምናለሁ። አብራችሁኝ ቆዩ። እንግዲህ እናገኛታለን። እሱም ካሁን በኋላ በመሀላችን አይገባም። በሩ ደግሞ ክፍት ነው ዛሬ። ሰላም አለሽ? ቁጭ ነው። እየበረታሽ ነው?
በረታለሁ። ምን እንደምበረታ ምን የሞተ ሰው አለ እንዴ?
አይ እያወቅሽው እንደ አላዋቂ ለምን ትሆኛለሽ?
ምንድን ነው የማውቀው?
እንዲህ ነው ብዬ ሁሉን ነገር የግድ ማስረዳት የለብኝም።
ምንድን ነው የምታስረዳው?
የተሰራውንም ቪዲዮ አይተሽዋል፣ ከዮናስ ጋር የነበረውንም እሱም ነግሮሽ ነበረ።
አንተ እኮ እኔ በጣም ገረመኝ፣ እኔ ለማውራት ራሱ እኮ በጣም እየገረመኝና እኔ እንጃ ውስጤን ራሱ እያመንኩት አይደለም።
እንዴት?
ኧረ በስመ አብ፣ ማሽላ እያረረ ይስቃል አሉ። እኔ እኮ በጣም ግርም የምትለኝ እግዚአብሔር ሁሌ ማለት ነው።
ምን አረኩኝ?
ኧረ ምንም። አንተማ ምን ታደርጋለህ? ምንም አላረክም። ምን ታደርጋለህ ሲጀምር?
እውነታውን ስለተናገርኩኝ ነው።
ምንድን ነው እውነታው የምትነግረኝ እንዴ? አንተ ነህ እንዲህ ያረገዝክልኝ ለእኔ።
እያወቅሽ እንዳላዋቂ ለምን ትሆኛለሽ? ለምን ትደብቂያለሽ?
ምን ደበቅኩኝ?
አሞሽ አልነበረም? እሺ እኔ ጋ እያለሽ
መች ነው ያመመኝ? በፊት እና አርግዤ ነው ማለት ነው ያመመኝ?
እንዴ ምግብስ እየበላን መች አርፈሽ ተቀምጠሽ ታውቂያለሽ? እየበላሽ ሸቶኝ ነው እያልሽ ሽንት ቤት ነው የምትይው።
እና ምግብህ ነዋ ታዲያ። የበከተ ስንት ቀን የተቀመጠ ምግብ እያበላኸኝ ነዋ ታዲያ መመላለሰው የነበረው።
አንቺ ለምንድን ነው የማይሆን ነገር? እኔ እንደዛ አብልቼሽ አውቃለሁ?
አታውቅም አንተ ጭራሽ በጭራሽ። መች ወጣህና ሲጀመር ለምንድን ያልሆነ ነገር ዝም ብለህ የምታወራው? ለምንድን
እዛ ብቻ እሺ፣ እዛ ቤት ውስጥ ይሁንሽ፣ ውጭ ስንበላ ሆቴልም ቢሆን እኮ አይተሻል። ሩጠሽ ሽንት ቤት ነው አልስማማኝ ያለ የምትይው።
አልተስማማኝማ ታዲያ። አረገዝኩ ማለት እኮ አይደለም። የሰው ልጅ ምግብ ላይ ስማማው ይችላል።
የሌለ አንቺ ሁሌ የምትበይው ነገር አይስማማሽም፣ የምትሰሪው ነገር አይስማማሽም።
አልተስማማኝም። አልተስማማኝም። አንደኛ የተቀመጥኩበትን ቦታ ስላልተስማማኝ ነው። ምግብም አልተስማማኝም። ለዛ ነው እንጂ ሌላ የሰው ልጅ አመመው ማለት አስመልሰው ማለት አረገዘ ማለት አይደለም። በብዙ ነገር ሊያስመል ለምንድን ነው የምደብቀው?
ምን ለማድረግ አስበሽ ነው የምትደብቂ?
ምንድን ነው የምደብቀው?
ለምንስ ትዋሽኛለሽ?
ያማል እንዴ? ጤነኛ አይደለህማ። ሲጀመር እኮ ጤነኛ አትመስለኝም። እኔ
ለምንድን ነው ጤነኛ ያልሆንኩት?
ጤነኛ አይደለህም። ጤነኛ ብትሆንማ ያላረገዘ ሰው እኔ ሳላውቀው አንተ ነህ እንደምታውቀው። እሺ እንዴት ልታውቅ ቻልክ አንተ? እኔ እርጉዝ መሆኔ እንዴት ልታውቅ ቻልክ?
አወኩኛ።
በምንድን ነው ያወቅኸው? ንገረኝ።
ብዙ ነገር አሰላሰልኩ፣
ስመረመር አየኸኝ ወይስ? እሺ
እነዚህ ነገሮች ተደጋገሙ።
እሺ
በደንብ ሲደጋገሙ ለምንድን ይህን ነገር ማረጋገጫ ለምን አልይዝም አልኩ።
እና በምን አረጋገጥክ?
ከዛ በኋላ ያው አንቺ አሁን እኮ መጠየቅ የነበረብሽ እንዴት እኔ አሁን አስመርምሬያለሁ።
እሺ ማንን ነው የምታስመረምረው?
አንቺ በሽንት ውጤት ማለት መጠየቅ የነበረብሽ ሽንቴን ከየት አግኝተህ እንዴት ልታስመረምር ቻልክ ነበር።
ኧረ እባክህ እሺ ኧረ በእናትህ አንተ አታስቀኝ በእግዚአብሔር።
ይኸው እንግዲህ ሕክምና ያረጋገጠውን ነገር እንዴት ነው የምትዋሺው?
እኔ የማንስ ቢሆን ምን አቅልሃለሁ ታዲያ? የት አውቃለሁ?
ስምሽ ተጠቅሶ ነው እንዴ የምትዋሺው?
አይመለከተኝም። እኔ ሄጄ እኮ ተመርምሬ ያየሁት ነገር የለም። ስለዚህ የሚመለከተኝ ነገር የለም።
አንቺ እርግጠኛ ከሆንሽ አሁንም እኮ መመርመር እኮ ትችያለሽ እኮ።
እኔ ራሴን ማቀው እኔ ነኝ። አንተ ነህ እንዴ ስለ እኔ የምታውቅልኝ? ሲጀመር እኮ ስለ ራሴ እኔ ነኝ እንጂ ማቀው አንተ መቼም ልታውቅልኝ አትችልም።
ማንበብ ትችያለሽ አትችይም? ይህንን እዩ እስኪ ይህንን።
አቦ ወደዛ ውሰድ። ምን አገባኝ እኔ? አይመለከተኝም። ሲጀመር ምን አገባኝ እኔ? በግድ ነው እንዴ? በግድ እርጉዝ ነሽ እያልከኝ ነው?
አይደለም። ይህንን እያነበብሽ ይህንን እያየሽ እንዴት ትዋሻለሽ? የሰው ልጅ እንዴት
ዝም ብለህ የፈጠርከው ነገር ቢሆንስ?
ከየት አንትቼ ነው የምፈጥረው? ስምሽ አለ፣ ሁለ ነገር አለ። ይሄ ነገር ይኸው እንደምታየው ማህተም አለው፣ የሆስፒታሉ ስም አለው፣ ስልክ ቁጥር አለው። መደወል እኮ እንችላለን እዚሁ ሆነን። ይሄን አንብቢ፣ ማንበብ ትችያለሽ አይደለ? እንደማያውቅ ሰው ለምንድን ነው የምትይው? ወይስ ያሰብሽው ነገር አለ? ያሰብሽው ነገር ካለ ንገሪኝ።
አንተ ይሄን ከየት ነው ያመጣኸው?
አሁን
የት ነው ያመጣኸው? ንገረኝ።
አሁን ነው የታየሽ?
ቶሎ በል፣ የት ነው ያመጣኸው? ይሄንን
ሆስፒታል ነዋ። ከየት አመጣዋለሁ?
የምን ሆስፒታል?
አስመርምርሽ።
እኔ ወስደኸኝ አስመርምረኸኛል?
ለምንድን በሽንትሽ አስመረመርኩ? ነገርኩሽ እኮ።
የኔ ሽንት ከየት አግኝተህ ነው ይሄን የምታስመረምረኝ? ቶሎ በል።
አስመረመርኩሽ። ለምንድን አሁን እንደዚህ ደነገጥሽ? ይሄን ስታይ
ይሄን ሲጀመር ኬት ነው ያመጣኸው? ወረቀቱን ኬት ነው ያመጣኸው?
ስታዩ ለምን ደነገጥሽ? እስካሁን ለምን ዋሸሽኝ? አሁን ደግሞ ለምንድን እንደዚህ ትኛለሽ?
የት ነው ያመጣኸው?
ሆስፒታል ሂጄ አስመረመርኩሽ።
ሆስፒታል ሄደህ የምታስመረምረው እኮ እኔ ነኝ። ይዘኸኝ ሄደህ አስመርምረኸኛል።
በሽንትሽ ነው ያስመረመርኩሽ።
ሽንቴን የት አግኝተህ ነው የምታስመረምረኝ?
እሱን ተይው። አብረን ነበርን እኮ፣ እንኳን ሽንትሽን ስንት ነገር አሳልፈናል እኮ። ለምንድን ነው እንደማያውቅ ሰው አብረን እንዳልነበረን የምታስመስዪው?
እያስመሰልኩ አይደለም።
እና
አንተ ራስህ ነው እያስመሰልክ ያለው።
እኔማ አላስመሰልኩም። አሁን እኮ ነው አንቺ ለምንድን ሽንቴ ከየት አገኘው ብለሽ እኮ እብድ ስክር የምትይው አንቺ ነሽ።
በጣም እያስመሰልክ ነው። አዎ፣ ከየት ነው ያገኘው?
ከማገኝበት አብረን ነበር እኮ ስንኖር የነበረው። እንኳን ሽንትሽን ለሌላ ሰው ሌላ ነገር እናገኘለን እንዴ? የሽንቱ ነው እንደ የሚገርምሽ። ቆይ አንቺ ቆይ፣ እኔ እኮ ግራ ነው የምትገቢ። ግራ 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 እኮ ነው የምትገቢ። ግራ። ቆይ እሺ፣ አንድ ጥያቄ ልጠይቅሽ። አንድ ጥያቄ ልጠይቅሽ።
አትንካኝ በእናትህ።
ከእኔ ልጅ ስላለ ነው እንደዚህ የምትሆኝ? መልሽልኝ እንጂ።
ሲጀመር ከአንተ ልጅ የለኝም እኔ።
እና ወይስ አትወጂኝም ማለት ነው? እንዴት አይደለም። አሁን እኮ እርግጠኛ እኮ ስትሆኝ እኮ ስታዩ እኮ ነው። ለምንድን ነው እንደዚህ የምትሆኝ?
እኮ ግን ከአንተ አላረገዝኩም።
እና ከማን ያረገሽው? እያወቅሽ ለምን ትደብቂያለሽ?
አትጩህብኝ።
ጭራሽ አትጩህብኝ የምትይው እኔን ነው? የደበቅሽውን ነገር እሺ፣ እስከ መቼ ነበር የምትደብቂ?
አንተ ነህ ራሱ እየደበቅከኝ ያለው።
እኔማ እንዴት እደብቅሻለሁ? ማስረጃውን ስላመጣሁ ነው የደበቅኩሽ።
ማስረጃ መጣካ።
ምክንያት ካለሽ ላትነግሪኝ የፈለግሽበት ንገሪኝ ምክንያቱን።
ምንም ምክንያት የለኝም፣ ግን እኔ ከአንተ ልጅ አላረገዝኩም።
ምን ማለት ነው?
ልጅ አላረገዝኩም። እኔ ከአንተ ልጅ አላረገዝኩም።
ይኸውልሽ ስሚ፣ አሁን የምልሽ ስሚ፣ ሌላው አይደለም።
በእናትህ ተነስ፣ ፊቴ ላይ አትቀመጥ።
እየሰማሽ ነው? ይኸውልሽ ስሚኝ፣ እኔ የምልሽ አሁን አንደኛ ይኸውልሽ፣ አሁን አንቺ እርጉዝ ነሽ፣ ብዙ ነገር የሚያስፈልጉሽ ነገር አለ።
እንደባክህ።
አዎ።
እሺ፣ ሌላስ የለም?
ሲጀመር ልጅ አለ። ከአሁን በኋላ በመሀላችን የሚገባም የለም።
እሺ፣ ማን ነው ያለው?
አይደለ? ማንም ምንም የሚገባብን የለም። ስለዚህ ከአሁን በኋላ የሚያስፈልጉንን ነገሮች አደርጋለሁ። አብረን ነው መኖር ያለብን እንጂ አሁን ከእኔ ተለይተሽ ምን አይነት ህይወትስ ልትኖሪ ነው?
ኧረ እባክህ። ተነስልኝ፣ በእናትህ ተነስልኝ፣ ተነስልኝ፣
ከምሬ እኮ ነው። ከምሬ ነው።
ተነስልኝ። ከአንተ ልጅ አላረገዝኩም። በእናትህ ዞር በል በዛ። ተነስልኝ፣ ውጣ።
ምን ማለት ነው?
ተነስልኝ፣ ዞር በል።
እንዴት ነው የምታስቢው?
ደሜን አታፍላው። ደሜን እያፈላኸው ነው በጣም ማለት ነው።
ምን ማለትሽ ነው እንደዚህ የምትይው?
በጣም ማለት ነው እየታገስኩ ነው።
ኧረ እባክሽ ተይ እንጂ።
በጣም ታግሻለሁ። ግን ከዚህ በኋላ ትዕግስቴ እያለቀ ነው።
ለምን ነው ትዕግስትሽ የሚያልቀው?
ትዕግስቴ እያለቀ ነው።
ለምን ነው ትዕግስትሽ የሚያልቀው?
ትዕግስቱ የሚያልቀው እኔ ከአንተ ልጅ የለኝም፣ አላረገዝኩም።
ይኸውልሽ እኔ የፈለግሽውን ማድረግ ትችላለሽ፣ ግን ከአሁን በኋላ የማየውን ነገር የምታደርጊ ከሆነ የራሴን እርምጃ ነው የምወስደው።
ሌላ ነገር አትንገረኝ።
እውነቴን ነው። የራሴን የሆነ እርምጃ የምወስደው። እያሰብሽበት በደንብ አስቢበት። በኋላ ግን እንዳይቆጭሽ።
ለምንድነው ዝም የማትለኝ?
ነገርኩሽ። ይህንን ነገር ሳደርገው እንዳይቆጭሽ።
አታውራ።
ይኸውልሽ ከዚህ በኋላ ከሄድኩኝ ማለት ነው አልመለስም። በኋላ ቤተሰብ ይሄ ሆድሽ እንዲተረተረው ሲያዩሽ እንዴት እንደምትሆኝ ታየዋለሽ። ነገርኩሽ። ይኸው እየወጣሁ ነው። ጀንበር ልጁ ከኔ ነው ታየዋለሽ። እንደዚህ ብለሽ እንደዚህ ብለሽ እኔ እኮ ለእኔ አይደለም ለቤተሰቦች የምትሰጪው መልስ ነው የማየው። የምትሰጪው መልስ ነው የማየው።